በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን ቀሲስ ግርማ የካቴድራላችን ጸሎት አሳራጊ፣ ክቡር ወንድማችን ዘማሪ ዲያቆን ዘርአ ዳዊት እንዳልካቸው፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ለተወሰኑ ደቂቃዎች፣ ያው ሰዓትም ስለሄደ፣ ለተወሰኑ ደቂቃዎች ውሃና አስተርእዮ በሚል ርዕስ እንማማራለን። ማስታወቂያውን ያያችሁት ሰዎች ካላችሁ በዚያ ርዕስ እንደምንማማር፣ ሳምንትም አስተርእዮ በሚል ርዕስ እንደምንማማር ተነጋግረን ነው የተለያየነው። በቀጠሯችን መሰረት በዚህ ቦታ እንድንገኝ እንድንገናኝ ስለፈቀደ ስሙ ለዘለዓለም የተመሰገነ ይሁን። ውሃና አስተርእዮ በሉ እስኪ። ውሃና በሉ እስኪ አስተርእዮ። አስተርእዮ ማለት መታየት ማለት ነው፣ መገለጥ ማለት ነው። ሰፊ ሀሳብ ነው። እሱን ዛሬ ጊዜ ቢፈቅድልን የተወሰነውን እናያለን። ጊዜ ባይፈቅድ ሳምንትም ከዛ በኋላም ማየት እንችላለን። ምክንያቱም አሁን ያለንበት ወቅት ከጥምቀት ጀምሮ እስከ አብይ ጾም ድረስ በዋና ወቅት ወይም በአብይ ወቅትነት አስተርእዮ ተብሎ ነው የሚጠራው። እስከ አብይ ጾም ድረስ ያለው፣ አብይ ጾም አንድ ሳምንት ሲቀረው ያለው ጊዜ ወብዙሃን ይባላል፣ መርአዊ ይባላል፣ ሙሽራ ይባላል፣ ወይም የሙሽራ ሳምንት ይባላል፣ ቅበላ ይባላል፣ የቅበላ ሳምንት ይባላል። አብይ ጾም አንድ ሳምንት ሲቀረው ያለው አንድ ሳምንት ማለት ነው እና ስለዚህ እስከዚያ ድረስ ያለው ጊዜ ግን አስተርእዮ አስተርእዮ የሚል ቃል ተደጋግሞ የምትሰሙበት ነውና የተገለጠው ደግሞ አንዱ በውሃ ነው የተገለጠው። በአራቱ ባህርያት የተገለጠባቸው በጣም ብዙ ምስጢራት አሉ። በነፋስ፣ በእሳት፣ በውሃ፣ በመሬት፣ እነዚህ በአራቱ ባህርያት ተገልጧል። ነገር ግን ሰሞኑ የውሃ በዓል ስለሆነ በዚህ ምክንያት ውሃን እንዴት ተገለጠበት? ለምንድን ነው በውሃ በብዛት የተገለጠው? በውሃ የተሰሩ አብዛኞቹ ምስጢራት ምንን የሚያመለክቱ ናቸው? ውሃ ከሌሎቹ ልዩ የሚያደርገው ምንድን ነው የሚለውን እሱን ከማሳየት አንጻር ውሃና አስተርእዮ በሚል ርዕስ እንማራለን ማለት ነው። እና ዋናው ዓላማ በውሃ የተገለጠው ምንድን ነው፣ ውሃ ራሱ ምንድን ነው የሚለውን ማሳየት ነው። እንደሚታወቀው ጥምቀትን ጥር 11 ቀን በየዓመቱ እናከብራለን። ከዚያ ደግሞ ጥር 12 ቀን የቃና ዘገሊላ በዓልን እናከብራለን። እሱም የውሃ በዓል ይባላል። ሁለቱም የበዓለ ጥምቀትም የቃና ዘገሊላም የውሃ በዓላት ተብለው ነው የሚታወቁት። ቃና ዘገሊላ ታሪኩ የተፈጸመው የካቲት 23 ቀን ነው የተፈጸመው። ያ ማለት ጥምቀት ከ40 ቀን በኋላ፣ ከጥምቀት ጀምሮ ሲቆጠር ከ40 ቀን በኋላ ባለው ጊዜ ጠቅላላ 44 ቀናት እንደዚህ አካባቢ ይሆናል። በጥምቀትና በቃና ዘገሊላ መካከል ያለው ርቀት ማለት ነው። 42፣ 43 እንደዚህ አካባቢ ቀናት ይሆናሉ እና ስለዚህ ምንድን ነው ወደዚህ መጥቶ የተከበረበት ምክንያት? የውሃ በዓል ስለሆነ በውሃ የተሰራ ነገርን አንድ ላይ ከማክበር አንጻር በዛ ምክንያት በብያኔ በአባቶቻችን ውሳኔ መሰረት የካቲት 23 ቀን ሊከበር የሚገባውን በዓል በጥምቀት ማግስት አብሮ እንዲከበር አድርገውታል ማለት ነው እንጂ ታሪኩ የተፈጸመው ጥር 12 ቀን አይደለም። ወይም ደግሞ የቃና ዘገሊላ በዓል ጥር 12 መታሰቢያው ይሁን እንጂ የተፈጸመው ግን የካቲት 23 ቀን ነው። ስለዚህ እንዲህ ከሆነ የውሃ በዓል ተብሎ ይጠራል። የውሃ በዓላት ተብለው ይጠራሉ ሁለቱ። እና ለምንድን ነው በውሃ ይህን ያህል ተአምር፣ ይህን ያህል አስደናቂ ነገር ያደረገው ቢባል፣ ከመጀመሪያው ጀምሮ መጽሐፍ ቅዱስን ስትመለከቱ፣ ኦሪት ዘፍጥረት ምዕራፍ 1 ጀምሮ ስትመለከቱ የእግዚአብሔርን መንፈስ ይላል በውሃ ላይ ሰፎ ነበር ይላል። የእግዚአብሔርን መንፈስ በምን ላይ ሰፎ ነበር? በውሃ ላይ ሰፎ ነበር ይላል። እና ይሄ ዓለም ሲፈጠር በተደጋጋሚ እንደምንገልጠው ከመሬት ጀምሮ እስከ ብሩህ ሰማይ ድረስ ውሃ ሞልቶ ነበር የተፈጠረው። ከፍጥረታት ሁሉ በጣም ብዙ የሚባለው እጅ ይህን ዓለም የያዘው የውሃ percentage በጣም ከፍተኛ ነው። በምድርም በሰውም በሰማይም። እና በጣም በአራት የተከፈለ ነው። የውሃ ክፍል አራት ክፍል አለው። አንዱ ከሰማይ በላይ ያለው ሐኖስ የሚባለው ነው። ሁለተኛው ደግሞ በምድር ውስጥ ያለው ውቅያኖስ የሚባለው ነው። ሶስተኛው ከምድር በታች ያለው ነው። አራተኛው ደግሞ ራሱ ጠፈር ያለበት ፀሐይና ጨረቃ ከዋክብት እንደ ፋኖስ የተንጠለጠሉበት ጠፈር ራሱ ውሃ ተብሎ ነው የሚጠራው። ምጽንዓተ ሰማይ፣ ምጽንዓተ ማይ እየተባለ ይጠራል። ሰማይን የሚያጸና፣ ውሃን ያረጋ፣ ውሃን የተሸከመ እየተባለ ይጠራል። እና ጠቅላላ የውሃ ክፍል አራት ክፍሎች ናቸው። እና መጀመሪያ ዓለም ሲፈጠር ለምሳሌ እሁድ ነው ሰማይና ምድር የተፈጠሩት፣ ወይም አራቱ ባህሪያት የተፈጠሩት እሁድ ነው። ከእሁድ እስከ ሰኞ ድረስ ያሉት ጊዜያት ውሃ ከዚህ ዓለም ከመሬት ጀምሮ እስከ ራማ ድረስ ተቆልሎ ነው የተፈጠረው። ይህ ማለት በምንም አይነት መልኩ በመሀል ላይ ምንም አይነት space አልነበረም። ይሄ ህዋ የሚባለው፣ አሁን ያለው vacuum የሚባለው እሱ አልነበረም። ያኔ በሰኞ ዕለት ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብሰ፣ ውሃ ወደ መከማቻው ይከማች፣ የብሱ ይገለጥ፣ ምድር ትታይ ብሎ እግዚአብሔር ቃል እስኪያወጣ እስኪናገር ድረስ ከመሬት ጀምሮ እስከ ራማ ድረስ፣ እስከ መላእክት የመጀመሪያው ከተማ ድረስ ውሃ ተከምሮ ተቆልሎ ነው የተፈጠረው። ይሄ ማለት በሌላ አገላለጥ በምድር ፊትና በሰማይ ወይም በጠፈር መካከል ምንም አይነት ባዶ ቦታ አልነበረም። የነበረው ውሃ ነው። ስለዚህ ውሃ ሲፈጠር እንደዛ ነው። ከዛ በኋላ እግዚአብሔር ምንድን ነው ያደረገው? ውሃ ወደ መከማቻው ይሁን፣ የብሱ ይታይ፣ ምድር ትገለጥ ብሎ እግዚአብሔር ሲናገር ውሃ ወደ አራት ክፍሎች ተሰበሰበ። ወደ አራት መከማቻዎች ተከማቸ። አንዱ እዚያው ሰማይ ቀረ። ያ ማለት ሃኖስ የሚባለው፣ ይሄ ሃኖስ የሚባለው ውሃ ከጠፈር በላይ ያለ፣ ጠቅላላ ሰማያት ሰባት ብቻ አይደሉም፣ ዘጠኝ ሰማያት ተብሎ ነው የሚጠሩት። ጠቅላላ ቁጥራቸው የሰማያት ቁጥር ዘጠኝ ነው ተብሎ የሚገለጠው። ሰባት ሰማያት የሚባሉት፣ ሰባቱ ሰማያት የሚባሉት ምንድን ናቸው ቢባል ብሩሃን የሚባሉ ሰማያት ናቸው። ሰባቱ ሰማያት የሚባሉት ብሩሃን የሚባሉ፣ ያ ማለት ብርሃን ያላቸው፣ ከእሳት ብርሃን ተወስደው የተሰሩ ናቸው። ሰባቱ ሰማያት የሚባሉት ከራማ ጀምሮ ራማ አለ፣ የረር፣ ኢዮር እያለ ሰማይ ውዱድ፣ መንበረ መንግስት፣ ኢየሩሳሌም ሰማያዊት፣ ጽርሐ አርያም፣ እነዚህ ናቸው ብሩሃን ሰማያት ተብለው የሚጠሩት። ታዲያ ሁለቱ ሰማያት ወይም ደግሞ ስምንተኛውና ዘጠነኛው የትኛው ነው ቢባል አንዱ ጠፈር ነው፣ አንዱ ደግሞ ሐኖስ ነው። እነዚህ ሁለቱ ተጨምረው ዘጠኝ ሰማያት ተብለው ይገለጣሉ። ሰማይ ማለት ከዚህ በፊት የነገርኳችሁ ይመስለኛል፣ እሳትና ውሃ ማለት ነው። ሰማይ ማለት ምን ማለት ነው? እሳትና ውሃ ማለት ነው። ሰማይ ሲጻፍ በእሳቱ ሰ ነው የሚጻፈው፣ በንጉሱ ሰ አይጻፍም። ስለዚህ ሰማይ ተብሎ ነው የሚጻፈው። ሰ የሚለው እሳት ማለት ነው። ማይ ማለትን ማለት ነው ውሃ ማለት ነው። ስለዚህ ሰማይ ማለት እሳትና ውሃ ማለት ነው። ለምንድን ነው እሳትና ውሃ ተብሎ የሚጠራው ሰማይ ቢባል፣ አንደኛ ከእሳት ከሶስቱ ጠባያት አንዱ ጠባይ ብርሃንነት ተወስዶ ሰባቱ ሰማያት ስለተሰሩ እሱ እሳት የሚለውን ያሳያል። ወይም ደግሞ የእሳት ዓለሞች ተብለው ይጠራሉ። ውሃው ጠፈር ላይና ሐኖስ ላይ ስላለ ደግሞ ማይ ተብሎ ይጠራል፣ ውሃ ተብሎ ይጠራል። ስለዚህ ውሃ ሲፈጠር እንደዛ ነው። ይሄ ብቻም አይደለም። መሬት ላይ እንደምታውቁት 75% የሚሆነው ወይም ደግሞ ሶስት አራተኛ የሚባለው የመሬት ክፍል ውሃ ነው። ውቅያኖስ፣ ባህር፣ ሐይቅ እንደዚህ እያለ የመሬት ብቻ ሳይሆን የእኛ ሰውነት ከ60% በላይ የሚሆነው፣ ከ60 እስከ 70 ያለው percentage ውሃ ነው። የሰውነታችን ክፍል የሚበዛው content ውሃ ነው። ይሄ ብቻ ሳይሆን የአንጎላችን 75% የሚባለው ውሃ ነው። እና በዚህ ዓለም ላይ ውሃ universal solvent ተብሎ ነው የሚጠራው። አጠቃላይ የሚያሟሟ ማለት ነው። ከየትኛውም ፈሳሽ ነገር በሙሉ የበለጠ ማንኛውንም ነገር ወደ ፈሳሽነት ለማምጣት፣ ወደ ታዛዥነት ለማምጣት በጣም ትልቁን ቦታ የሚይዘው ውሃ ነው። በዚህ ምክንያት universal solvent ተብሎ ይጠራል። ይሄ ብቻ ሳይሆን ሰውነታችን ውስጥ የሚካሄዱ የትኛውም respiration፣ oxidation፣ reaction እነዚህ ነገሮች በሙሉ በውሃ መሪነት የሚከናወን ነው። ለምሳሌ አንድ ሰው ምግብ ሳይበላ አንድ ወር አካባቢ ሊቆይ ይችላል እንደየሁኔታው እንደየአቅሙ። ነገር ግን ውሃ ሳይጠጣ ግን ውሃ እየጠማው ከአንድ ሳምንት በላይ maximum ማለት ነው ከአንድ ሳምንት በላይ መቆየት አይችልም። ስለዚህ ውሃ በሰውነት ውስጥ በጣም የዚህን ዓለም እንደምታውቁት ሙቀት ወይም የዚህን ዓለም temperature regulate የሚያደርገው ውሃ ነው። የዚህን ዓለም ብቻ ሳይሆን እኛ ሰውነት ውስጥ ያለውን ሙቀት ራሱ regulate የሚያደርገው ውሃ ነው። እንደምታውቁት ላብ አለ፣ ወይም ደግሞ dehydrate ማድረግ አለ፣ ወይም ድርቀት አለ። እነዚህ ነገሮች በሙሉ በውሃ regulate የሚደረጉ ናቸው። ስለዚህ ምን ያህል የህይወት አስፈላጊ እንደሆነ ማሳየት የሚችል ነው ውሃ። ይሄ ብቻ ሳይሆን ለመጀመሪያ ጊዜ በምድር ላይ ህይወት የተገኘው ከውሃ ነው። ለመጀመሪያ ጊዜ ህይወት የተገኘው ከምንድን ነው? ከውሃ ነው። ለመጀመሪያ ጊዜ ኦሪት ዘፍጥረት ምዕራፍ 1ን ማንበብ ትችላላችሁ። ለታውፅእ ባሕር ተዋስያነ ዘቦ መንፈሰ ሕይወት ወኩሎ ዘመደ ዓሣት። ለመጀመሪያ ጊዜ ባህር ህይወት ያላቸውን ተንቀሳቃሾች በሙሉ ታውጣ ብሎ እግዚአብሔር በተናገረ ጊዜ ለመጀመሪያ ጊዜ ተንቀሳቃሽ በምድር ላይ ነው ያልኳችሁ። ከዛ በፊት መላእክት አሉ። መላእክት ሕያዋን ናቸው፣ ህይወት ያላቸው ናቸው። ነገር ግን በምድር ላይ ተንቀሳቃሽ ህይወት ያላቸው የተገኙት ለመጀመሪያ ጊዜ ከውሃ ነው፣ ከባህር ነው። ስለዚህ ውሃ በጣም ብዙ ነገር የተደረገበት ነው። ውሃ ቀለም የለውም። ውሃ ሽታ የለውም። ውሃ የሁለት element ኦች ውህድ ነው። የሃይድሮጅን እና የኦክስጅን ውህድ ነው፣ እንደ ሳይንስ እንደ ኬሚስትሪ ሲገለጥ ማለት ነው። ስለዚህ ውሃ ጋር የተለዩ ነገሮች አሉ ማለት ነው። የምናስተውላቸው ነገሮች አሉ ማለት ነው። ስለዚህ ውሃ ቀለም ከሌለው፣ ውሃ ሽታ የሌለው ከሆነ፣ ውሃ ብርሃናማ ከሆነ፣ የባሕረ ሐሳብ ሊቃውንት ወይም የአቡሻህር ሊቃውንት ደግሞ ምን ይላሉ? ለውሃ ከተሰጠው የብርሃን ክፍል 100 እጅ ለውሃ ተሰጥቶታል ይላሉ። ያ ማለት ውሃ ራሱ ያበራል። ያ ማለት ውሃ ራሱ የብርሃንነት ጠባይ የብሩህነት ጠባይ አለውና ስለዚህ ውሃ በሌላ አገላለጥ አሁንም በኬሚስትሪ አገላለጥ transparent ተብሎ ይገለጣል። ውሃ ብርሃናማ፣ ብርሃን የሚያስተላልፍ፣ ነጭ ሆኖ የሚታይ፣ ለምሳሌ ፏፏቴን ስትመለከቱ ነጭ ሆኖ ሻሽ መስሎ ይታያል እና ብርሃናማ ተብሎ ይገለጣል። ይሄ ብቻ ሳይሆን ብርሃን በውስጡ ሊያልፍበት የሚችልበት ማለት ነው። ውሃ እንደዛ አይነት ጠባይ አለው። ስለዚህ እንዲህ አይነት ጠባይ ካለው እግዚአብሔር ውሃ ለእኛን እንድንወለድበት፣ ቀለም እንዳንለይበት፣ ዘር እንዳንለይበት፣ ሽታ እንዳንለይበት፣ ንጹህ የሆነ neutral የሆነ ግሉል የሆነ ህይወት እንድንመራበት እግዚአብሔር ውሃ ለኛ ሰጥቷል። ይሄ ብቻም አይደለም። እንደምታውቁት ዓለም ላይ ያለው ውሃ በጣም ብዙ percentage ያለው ብያችኋለሁ፣ 75%። መጠጣት የሚችለው ግን አንድ ነጥብ ምናምን percent ብቻ ነው። 2% እንኳን አይሞላም ንጹህ ለመጠጥ አገልግሎት የሚውለው ውሃ። እና ተመልከቱት እንግዲህ 97 ምናምን percent የሚባለው ጨዋማ የሚባል ነው። መሬት ላይ ያለው ውሃ በጣም ውድ ነው። Desalinate አድርጎ ወይም ደግሞ ጨዋማ የሆነውን ውሃ ንጹህ አድርጎ ለመጠጥ ለማዋል በጣም ከባድ ነው። ኬሚስቶቹ ውሃ እንዴት እንደሚሰራ ሊነግሯችሁ ይችላሉ። ውሃ ግን መስራት አይችሉም። ለምሳሌ ውሃ መስራት ማለት ሃይድሮጅንን በኦክስጅን ማቃጠል ማለት ነው። ከፍተኛ explosion አለው፣ ከፍተኛ ፍንዳታ አለው ውሃ ሲሰራ እና በጣም ጥቂት ለ sample ሊሰሩ ይችላሉ። በጣም ብዙ ውሃ ግን መስራት አይቻልም። እና ዝም ብሎ ስታዩት ውሃ ቀላል ነገር ይመስላል፣ ይገኛል በሁሉ ቦታ። ግን ዝም ብላችሁ ደግሞ የምትሰሩትም የምታገኙትም አይደለም። ውሃ በሰዎች የሚዘጋጅ አይደለም ውሃ። ስለዚህ የተለየ ነገር አለው ማለት ነው። ለምንድን ነው ለጥምቀት የዋለው የሚለውን እሱን ለማሳየት ስለፈለግኩ ነው። ስለዚህ ውሃ የመጀመሪያው እነዚህ ጠባያት ስላሉት በዚህ ምክንያት በልጅነት እንጠመቅበታለን። ውሃን በዚህ ምክንያት ጌታ ለብዙ ነገሮች ተጠቅሞባቸው ነው። የመጀመሪያው ተጠምቆበታል ነው የመጀመሪያው። እና ውሃ ለምንድን ነው የተጠቀመበት የተጠመቀበት ብለን ስንጠይቅ ለሁሉም የሚገኝ ነው፣ ለድሃ ሁሉ የሚገኝ ነው። የመጀመሪያው የተነገረ ትንቢት አለ፣ ምሳሌያት አሉ፣ ምስጢራት አሉ። እነዚህን ካነሳን ጊዜ ስለማይበቃን ዋና ዋናዎቹ ነጥቦች ብቻ እነሱን አስቀምጣለሁ። ለምንድን ነው ውሃን የተጠቀመው ቢባል ለድሃ ሁሉ የሚገኝ ነው። ማለት ሀብታምም ድሃም፣ ማንኛውም ሀብታም ውሃ ይጠማዋል፣ ማንኛውም ድሃ ውሃ ይጠማዋል። ማንኛውም ሰው በውሃ ይታጠባል። ማንኛውም ድሃ፣ ማንኛውም ሀብታም በውሃ ይታጠባል። ለሁሉ ይገኛል። የትኛውም ባለ ሀብት ሀብታም ነኝና ብሎ በማር መታጠብ አይችልም፣ በወተት መታጠብ አይችልም። መታጠብ የሚችለው በውሃ ብቻ ነው። ምናልባት የሚታጠብበት ቦታ፣ የሚታጠብበት የውሃ ንጽህና፣ እነዚህ የመሳሰሉት ነገሮች ጉዳይ ሊሆኑ ይችላሉ። ግን ምንም ይሁን ምን ውሃ ማንም ይጠቀማል። ስለዚህ ለሁሉም የሚገኝ ሁሉም ጋር ያለ ነው እና ይህንን ምስጢር የሚያሳይ ምንድን ነው ቢባል ክርስቶስ ለድሃም ለሀብታምም መገለጡን የሚያሳይ ነው። ጥምቀት ለድሃም ለሀብታምም ለባለጸጎችም የተሰጠ ነው። ይሄ ብቻም አይደለም። ውሃ የትኛውም ቦታ አንድ አይነት ነው። ውሃ አሜሪካ ውስጥ፣ ውሃ አውሮፓ ውስጥ፣ ውሃ አፍሪካ ውስጥ፣ ውሃ ኢትዮጵያ ውስጥ፣ ውሃ ሌላ ሀገር አንድ አይነት ነው። ያው ሃይድሮጅንና ኦክስጅን ነው እንደ ኬሚስትሪ ብንናገር። ልክ እንደዛ ሁሉ የክርስትና ጥምቀት የእግዚአብሔር ልጅነት የትም ቦታ አንድ አይነት ነው።
ኢትዮጵያ ውስጥ ብትጠመቅ፣ አፍሪካ ውስጥ ብትጠመቅ፣ አሜሪካ ውስጥ ብትጠመቅ፣ ሌላ ሀገር ብትጠመቅ፣ የትም ቦታ ብትጠመቅ ልጅነቱ ስንት ነው? አንድ ነው። በዚህ ምክንያት ጥምቀት ስንት ናት ትባላለች? አንዲት ናት ትባላለች። በሀገር አይለያይም፣ በብሔር አይለያይም። በ40 ቀን በ80 ቀን ብትጠመቅ፣ በ40 ዓመት በ80 ዓመት ብትጠመቅ፣ በየትኛውም በተለያየ ምክንያት ዘግይቶ፣ በተለያየ ምክንያት ነው ያልኩት፣ አሳማኝ በሆነ ምክንያት ብትጠመቅ ጥምቀት አንዲት ናት፣ ያችው ናት። በዚህ ምክንያት ውሃው ራሱ እሱን የሚያሳይ ነው። ውሃ ቀለም የሌለው፣ ውሃ ሽታ የሌለው እንደሆነ ሁሉ ጥምቀት ዘር የለውም። ጥምቀት ቀለም የለው፣ በቀለም አይለይም። እገሌ ጥቁር ነው አይጠመቅም አይባልም። እገሊት ሴት ናት አትጠመቅም አይባልም። እገሌ ወንድ ነው አይጠመቅም አይባልም። እገሌ እንዲህ ነው አይጠመቅም ብሔሩ እንዲህ ነው ተብሎ አይጠየቅም። ሁሉም ሰው ሊጠመቅበት ይችላል። ያቺ ጥምቀት ደግሞ አንዲት ናት። በዚህ ምክንያት በውሃ ያደረገው ጥምቀቱን ለዚህ ነው። ስለዚህ የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ መርጦ በውሃ የተጠመቀበት ምክንያት ይሄ ነው አንደኛ። ሁለተኛ በውሃ የተጠመቀበት ምክንያት ራሱን ውሃውን ለመባረክም ጭምር ነው። በውሃ የሚሰሩ ስራዎች አሉ። በተለይ ደግሞ በዮሐንስ ወንጌል ላይ ሰፊ የሆነ የውሃ ትንታኔ ታገኛላችሁ። የዮሐንስን ወንጌል የመጽሐፍ ቅዱስ አጥኚዎች የውሃ ወንጌል ብለው ይጠሩታል። የምን ወንጌል አልኳችሁ? የውሃ ወንጌል ብለው ይጠሩታል። እነዚህ ነገሮች የምነግራችሁ በተለይ ወጣቶቹ መጽሐፍ ቅዱስን ስታነቡ እንዴት እንደሆነ በደንብ እያሰባችሁት እንድታነቡት ነው። የዮሐንስ ወንጌል ስለ ውሃ ከማቴዎስም ከማርቆስም ከሉቃስም በተለየ በጽፋት የጻፈ ወንጌል ነው እና በዛ ምክንያት የውሃ ወንጌል፣ ለምሳሌ የዮሐንስ ወንጌል ምዕራፍ 1ን ብትመለከቱ ስለ ጥምቀት ይናገራል። ያው ጥምቀት በውሃ ነው። ያ ማለት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መጠመቅ ይናገራል። ሁለተኛ የዮሐንስ ወንጌል ምዕራፍ 2ን ብትመለከቱ እናየዋለን። ስለ ውሃ ወደ ወይን መለወጡን ይጽፋል። ስለ ውሃ ይጽፋል። የዮሐንስ ወንጌል ምዕራፍ 3ን ብትመለከቱ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም የሚል ታገኛላችሁ። ስለ ውሃና ስለ መንፈስ ይጽፋል። ስለ ጥምቀት ይጽፋል። የዮሐንስ ወንጌል ምዕራፍ 4ን ደግሞ ብትመለከቱ ስለ ሳምራዊቷ ሴት ይጽፋል። እቺ ሳምራዊቷ ሴት ውሃ ልትቀዳ ነው የመጣችው። በውሃው ጉድጓድ አጠገብ ጌታችንን ታገኘዋለች። ከጌታችን ጋር ቃለ ምልልስ አላቸው። ውሃ ጠጭኝ ይላታል። ከዛ እሷ ደግሞ አይሁዳዊ ስትሆን ከኔ እንዴት ትላምናለህ ትለዋለች። ከዛ እኔ ከምሰጠው ውሃ የሚጠጣ አይጠማም ይላል። እኔ ከምሰጠው ምን ውሃ። ስለዚህ የዮሐንስ ወንጌል ምዕራፍ 4ም ስለ ውሃ ይጽፋል። የዮሐንስ ወንጌል ምዕራፍ 5ም ብትመለከቱ መጻጉዕ የተፈወሰው በውሃ አጠገብ ነው፣ በውሃ ዳር ነው። በሽተኞቹ ይጠብቁ የነበረው የውሃውን መናወጥ ነው። ወይጸንሑ ሁከተ ማይ ይላል። የውሃውን መታወክ መናወጥ ይሄን ይጠብቁ ነበር። ስለዚህ የዮሐንስ ወንጌል ምዕራፍ 5ን ብትመለከቱ ስለ ውሃ ይጽፋል። የዮሐንስ ወንጌል ምዕራፍ 6ን ብትመለከቱ ስለ ውሃ ይጽፋል፣ ስለ ባህር ይጽፋል። ህብስት አበርክቶ ያበላቸው ባህሩን ከተሻገሩ በኋላ በባህሩ አጠገብ የለመለመ መስክ ላይ የለመለመ ሳር ላይ ተቀምጠው ነው ህብስት አበርክቶ ያበላቸው 5000 ሲያጠግቡ እና ስለ ውሃ ይጽፋል። ባህሩን ተሻግረው ውሃውን ተሻግረው ከዛ በኋላ ጌታም በውሃው ላይ እየተራመደ እነዚህን ታሪኮች ያሳየን የዮሐንስ ወንጌል ምዕራፍ 5 6 ላይ። የዮሐንስ ወንጌል ምዕራፍ 7 ብትመለከቱ፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ ብትመለከቱ ጌታ ጩሆ ይናገራል። አፍላገ ማየ ሕይወት ዘይውህዝ እምከርሱ፣ የሕይወት ውሃ ከሆዱ የሚፈልቅ ብሎ ይናገራል። ጩሆ ነው የሚለው ወንጌሉ ሲገልጠው ጩሆ ያስተምራል። እንዲሁ ኑና ያለ ዋጋ ጠጡ እያለ ሲያስተምር ስለ ውሃ የተናገረውን ያስተማረውን ቅዱስ ዮሐንስ ይጽፋል። የዮሐንስ ወንጌል ምዕራፍ 7። የዮሐንስ ወንጌል ምዕራፍ 9ን ደግሞ ብትመለከቱ ይሄ ከእናቱ ማህፀን ጀምሮ ዕውር ሆኖ የተወለደውን ሰው ጭቃ በምራቁ አፈሩን አብክቶ ጭቃ አድርጎ ግንባሩ ላይ ካደረገበት በኋላ ሂድና በሰሊሆም ምን ታጠብ፣ ውሃ ታጠብ ብሎ ልኮታል። በሚሄድ ውሃ፣ በፏፏቴ ውሃ፣ በወንዝ ውሃ እንዲታጠብ ልኮታል። ስለዚህ እዚያ ላይም የዮሐንስ ወንጌል ምዕራፍ 9 ላይ ስለ ውሃ ሲጽፍ ታገኛላችሁ። የዮሐንስ ወንጌል ምዕራፍ 13ን ደግሞ ብትመለከቱ ጌታ ተንበርክኮ ተንበርክኮ የሐዋርያትን እግር በውሃ ማጠቡን የዮሐንስ ወንጌል አሁንም ከማቴዎስ፣ ከማርቆስ፣ ከሉቃስ ከነዚህ ተለይቶ ሲጽፍ ታገኙታላችሁ። ከዛ ደግሞ የዮሐንስ ወንጌል ምዕራፍ 19ን ብትመለከቱ በተለይ ቁጥር 28 ጀምሮ ጌታ ተጠማሁ ብሎ መሞቱን ይጽፍላቸዋል። ጌታ ሲሞት ሰባት ጩኸቶቹን ጮኋል። ከነዚህ ከሰባት ጩኸቶች የመስቀል ጩኸቶች ከሚባሉት ውስጥ አንዱ ተጠማሁ የሚል ቃል ነው። ተጠማሁ ማለቱ ብቻ ሳይሆን ተጠምቶ መሞቱን ይነግራችሁና የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ጎኑን ሲወጋ ከጎኑ ደምና ውሃ ወጣ ይላል። ይህም ማቴዎስም ላይ አይገኝም፣ ማርቆስም ላይ አይገኝም፣ ሉቃስም ላይ አይገኝም። ይሄ የሚገኘው የዮሐንስ ወንጌል ላይ ብቻ ነው።
እዚያ ደግሞ የዮሐንስ ወንጌል ምዕራፍ 21ን ብትመለከቱ ደቀ መዛሙርቱን በውሃ ዳር ያገኛቸዋል። ጥብርያዶስ በሚባለው ባህር አጠገብ ማለት ነው። እዚያ ላይ ተአምራት ያደርጋል። መረባቸው እንዲጥሉ ያደርጋል። አሳ እንዲይዙ ያደርጋል። ምሳም እዚያው ይበላሉ። ከዛ ጴጥሮስን ጠርቶ ይሾመዋል። ስለዚህ ጴጥሮስም የተሾመው ውሃ ዳር ነው። ለደቀ መዛሙርቱ የመጨረሻውን ምሳ እንዲበሉ ያደረገው ውሃ ዳር ነው። በጣም ብዙ ውሃ ዳር የተደረጉ ተአምራት አሉ። እነዚህ ሁሉ አብዛኞቹ የተገኙት የዮሐንስ ወንጌል ላይ ነው። በዚህ ምክንያት የዮሐንስ ወንጌል የምን ወንጌል ተብሎ ይጠራል? የውሃ ወንጌል ተብሎ ይጠናል፣ ሲጠና ማለት ነው። እና ስለ ውሃ በብዛት ይጽፋል። ከነዚያ ውስጥ ደግሞ አንዱ የዮሐንስ ወንጌል ምዕራፍ 2 ላይ ያለው ነው። ይሄ ውሃ ወደ ወይን ጠጅ የተለወጠበት ማለት ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ በስፋት ይሄን የጻፈበት ምክንያት የሆነ ምስጢር አለው ማለት፣ የሆነ ሰማያዊ ሕይወት አለው ማለት ነው። ይሄ ማለት ሕይወት የሚጀምርበት ስለሆነ ነው። የአዲስ ኪዳን ሕይወት የሚጀምርበት፣ የእኛ ሕይወት የሚጀምርበት፣ እሳት የሚለኮስበት፣ መንፈስ ቅዱስ የምንቀበልበት፣ ልጅነት የምናገኝበት፣ ሰማያውያን የምንሆንበት፣ ዜግነት የምናገኝበት ስለሆነ በዚህ ምክንያት በውሃ እንዲሆን አድርጎታል። ጥምቀቱንም ተአምራቱንም ሁለቱ ግን አስቀድሞ ደግሞ ተአምራቱ ከመደረጉ አስቀድሞ ውሃው መባረክ አለበት። ውሃውን መባረክ አለ። አንዱ በውሃ የተጠመቀበት ምክንያት ውሃን እንዲባርክ ነው ይላል ቅዱስ ቄርሎስ ሲናገር፣ አኮ ፈቂዶ ለተጠምቆ አላ ከመ የሀበነ ሱታፌ ንጽሕ ይላል። ለመጠመቅ የሚያስፈልገው ሆኖ ሳይሆን ከእርሱ ጋር የንጽህና ሱታፌ ህብረት፣ የቅድስና ሱታፌ ህብረት አንድነት እንዲኖረን ተጠመቀ ይልና ከመ ያብርህ ማያተ ወያሐይል መካናተ፣ ውሆችን ብሩህ ያደርግ ዘንድ፣ ቦታዎችን ደግሞ ቅዱሳን ያደርግ ዘንድ፣ ኃይል ያላቸው ያደርግ ዘንድ። ለምን ቢባል ውሃው ራሱ ተረግሞ ነበር። ይሄ ነው ጥበቡ፣ ይሄ ነው። ውሃው ራሱ ውሃ ብቻ አይደለም፣ ነፋስ ተረግሟል፣ እሳት ተረግሟል፣ መሬት ተረግማለች፣ እጽዋት ተረግመዋል፣ የሰው ልጅ ተረግመዋል፣ አራዊት ተረግመው ነበር። ምድሪቱ ተረግማ ነበር። በአንተ የተነሳ ምድር ምን ያለች ትሁን? ምን ያለች ትሁን? የተረገመች ትሁን የሚል ቃል አለ። ኦሪት ዘፍጥረት ምዕራፍ 3 ላይ ከቁጥር 15 ጀምሮ በአንተ የተነሳ ምድሪቱ የተረገመች ትሁን ከተባለ ምድሪቱ ስትረገም በምድሪቱ ያሉ ፍጥረታት በሙሉ ተረግመዋል። ስለዚህ ውሃም ተረግሟል። ለሰው የተሰጠው በሙሉ ይሄ ብቻም አይደለም፣ ጠቅላላ ይሄ ጋላክሲ ብዙ ጊዜ እንደምገልጠው ይሄ universe እኛ ያለንበት solar system በሙሉ ተረግሞ ነበር። ስለዚህ ይሄን ዓለም ነፃ ማውጣት አለበት። ለዚህ ነው ክርስቶስ ሲሰቀል እንደምትሰሙት ሁልጊዜ ዓለም በሙሉ ምን ሆነ ይላል? ጨለማ ሆነ። ቅዱስ ሉቃስ እንደተናገረው ዓለም በሙሉ፣ ዓለም ማለትን ማለት ነው ፍጥረት ዘመደ ፍጥረት፣ ሰማይ ከነ ልብሱ፣ ምድር ከነ ግሱ፣ ሰማይ ከነ ደመናው፣ ምድር ከነ ጉተናው። ይሄ ማለት ነው ዓለም ማለት። ይሄ ማለት በዚህ ምድርና በጠፈር መካከል ያለው ዓለም በሙሉ፣ ፕላኔቶቹ በሙሉ፣ ይሄ ፀሐይ ጨለመች ሲባል ፀሐይ የምታበራላቸው ፕላኔቶች በሙሉ እነሱ በሙሉ ጨለማ ሆነዋል። ከዋክብት ወድቀዋል፣ ከዋክብት ረግፈዋል ሲባል ስለ ከዋክብት ብቻ እንዳይመስላችሁ፣ የምናያቸውና ማናያቸው ፍጥረታት በሙሉ በዚያ ሰዓት ጨልመዋል፣ ረግፈዋል ማለት እሱ ነው። ስለዚህ ፍጥረት በዚያ ሰዓት ጸጥ ብሏል። ምን አገባው? ሌላው ዓለም ምን አገባው? ሌላው ፕላኔት ምን አገባው? ጁፒተር ምን አገባው? እንደናንተ እንደ ሳይንስ እነ ፕሉቶ ምን አገባቸው? እነ ማርስ ሌሎቹ ምን አገባቸው ቢባል እነዚህ በሙሉ ተረግመው ነበር። ከሰማይ በታች ከምድር በላይ ያለው ፍጥረት ሁሉ ተረግሞ ነበር። ለምን ተረገመ? ሌላው ፍጥረት ለምን ተረገመ? ሰው በደለ እንጂ ሌላው ምን አገባው ቢባል እነዚህ ሁሉ ፍጥረታት ለሰው ተሰጥተው ነበር። መሪያቸው ሰው ነው። መሪያቸው አዳም ሁኖ፣ ገዣቸው አዳም ሁኖ ተሰጥቶ ነበር። ለምን? ብዙ ተባዙ ምድርንም ሙሏት ካለ በኋላ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ አዳምና ሔዋንን ሹሟቸው ነበር በዚህ ዓለም ላይ። ስለዚህ አዳምና ሔዋን ሲወርዱ ለነሱ የተሰጠው ፍጥረት በሙሉ ወረደ፣ ተዋረደ፣ ሲረገሙ ተረገመ። ስለዚህ ክርስቶስ ሲመጣ እነዚህን ሁሉ ነው ማዳን ያለበት። እና ነገረ ድነት የሚባለው ትምህርት እነዚህን ሰፊ ሀሳቦች የያዘ ነው። ሰው ብቻ አይደለም፣ ዓለም ጠቅላላ መዳን ነበረበት። ለዚህ ነው እኛ ስንጠራው ክርስቶስን መድኃኔ ዓለም ብለን እንጠራዋለን። እስኪ በሉ መድኃኔ ዓለም በሉ። የዓለም ምን ማለት ነው? የዓለም ሲባል የሰው ብቻ ማለት ነው? እንስሳትን አራዊትን ሁሉ እንደገና እንዲታደሱ ያደረጋቸው፣ በእኛ ውስጥ ያሉትን አራቱን ባህሪያት ነፋስን፣ እሳትን፣ ውሃና መሬትን እንዲታደሱ ያደረጋቸው፣ በጨለማ ውስጥ የሰራቸው፣ በፀሐይ መጨለም ውስጥ፣ በጨረቃ ደም መሆን ውስጥ፣ በከዋክብት መርገፍ ውስጥ እንደገና ያደሳቸው፣ እንደገና የሰራቸው እሱ ነው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። የውሃ መመረጥ እሱ ነው። ውሃው ራሱ እንዲባረክም ጭምር ነው። ከዛስ ከባረከው በኋላ ምን ያደርግ ታስታውሳላችሁ? ለምሳሌ ጌታ ከተጠመቀ በኋላ ወወፂኦ እማይ ተርህወ ሰማይ ይላል ወንጌሉ። ጌታ ከውሃው ከወጣ በኋላ ሰማዩ ምን አለ? ተከፈተ ይላል። ለምን ሰማይ እየተከፈተ ይመስላችኋል? እነዚህ ምስጢራት እንዳልኳችሁ በጥምቀቱ የሚነገረው በጣም ብዙ ምስጢራት እንዳሉ ሆነው እነዛን አልነካም ከጊዜ አንጻር። የሰማይ መከፈት ባጭሩ የሰማዩ መንገድ እንደተመቻቸ የሚያሳይ ነው። ለምሳሌ መጽሐፍ ቅዱሱ ሰማይ ተከፈተ ይላል። ከዛ በኋላ ሰማይ ተዘጋ የሚል የመጽሐፍ ቅዱስ ክፍል ታስታውሳላችሁ? ታስታውሳላችሁ? ሰማይ ተከፈተ ካለ በኋላ ተዘጋ የሚል የመጽሐፍ ቅዱስ ክፍል ታውቃላችሁ? የወንጌል ክፍል ታውቃላችሁ? ይህ ማለት ምን ማለት መሰላችሁ? ሰማይ እስካሁንም እንደተከፈተ ነው። ዛሬም እንደተከፈተ ነው። ነገም ክፍት ነው። ከነገ ወዲያ ምንድን ነው? ክፍት ነው። ለምንድን ነው እንደዛ የሚሆነው? እንድንሄድበት ነው። መንገዱ ተገልጧል ነው። ወደ ታች መውረድ ቀርቷል። ቅዱስ ቄርሎስ ሲናገር እንከሰ ኢንወርድ ታሕተ አላ ንተልዎ ፈድፋደ ለዘፈጠረነ ይላል። እንግዲህ ወዲህ ወደ ታች አንወርድም ይላል። የፈጠረንን ጌታ እንከተላለን። ወዴት? ወደ ሰማይ። ክፍት ነው። በቃ መንገዱ ክፍት ነው። ሰማይ ክፍት ነው፣ አልተዘጋም። አሁን ዝግ አይደለም። ያኔ የጥምቀት እንደተከፈተ፣ ያ ማለት ጌታ ሲጠመቅ እንደተከፈተ ከዛ በኋላ ተዘጋ ማለት አይደለም። አሁንም ክፍት ነው። ያ መንገድ የሚያሳየን የሰማይ መከፈት እሱን የሚያሳየን። ከዛ ደግሞ ከሰማዩ የመጣው ድምፅ ትዝ ይላችኋል። ልጄ የሚል ቃል፣ የምወደው ልጄ የሚል ቃል፣ መስዋዕት የሆነልኝ ልጄ፣ የምመለክበት ልጄ፣ የሚሰገድበት ልጄ ብሎ ነው የሚጠራው። ይሄ የሚለው እግዚአብሔር ወልድን ብቻ እንዳይመስላችሁ፣ እሱ የባህሪ ልጅ ነው። ከዛ በፊትም ልጅ ነው። ነገር ግን ልጄ ብሎ የሚጠራው ክርስቶስን ብቻ አይደለም። እኔ ልጄ ይለኛል፣ እናንተ ልጄ ይላችኋል፣ ልጆቼ ይላችኋል። ያ ማለት ምን ማለት መሰላችሁ? ያን የቀደመውን ድምፅ፣ አዳምን ልጅነት ሰጥቶ ወደ ገነት ልጄ ብሎ የጠራበትን ያን ድምፅ እንደገና የሰማንበት ነው። ተቋርጦ የነበረው ያ ድምፅ፣ ቀርቶ የነበረው ያ ድምፅ፣ ተዘግቶ የነበረው ያ ድምፅ፣ ያ መጋረጃ፣ ጥቁሩ መጋረጃ፣ ያ የጥል መጋረጃ፣ ያ የጠብ መጋረጃ፣ ያ ባርነት የነበረበት ያ ቀርቶ ያ ተነስቶ እንደገና ልጄ የሚለውን ድምፅ የሰማንበት ነው ጥምቀት። ይሄ ግን የተደረገው በውሃ ነው። ከዛ ሰማይ ሲከፈት ምን እያደረገ ነው ስትሉ፣ ሌላኛው ምስጢር በሰማይ ያለው ሐኖስ እየተባረከ ነው። ውሃ ሁሉ እየተባረከ ነው። ክርስቶስ በዮርዳኖስ ወንዝ ውሃ ሲጠመቅ የተባረከው የዮርዳኖስ ውሃ ብቻ ሳይሆን የዓለም ሁሉ ውሃ ነው። ዛሬ በብርጭቆ ጠጥተን ቀድተን የምንጠጣው ውሃ፣ የምንታጠብበት ውሃ ክርስቶስ ሲጠመቅ የባረከው ውሃ ነው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። የምንጠጣው የተረገመ ውሃ አይደለም። አያችሁ፣ የምንጠጣው ይሄ ውሃ ዛሬ ጸበል የሚሆነው፣ ዛሬ የቅዳሴ ማይ የቅዳሴ ጸበል የሚሆነው ያ ውሃ ክርስቶስ ተጠምቆ ሁሉንም ውሃ ባርኮት ነው። ውቅያኖሱንም ባህሩንም ወንዙንም ሌላውንም ጠቅላላ ክርስቶስ ሲጠመቅ ባርኮታል። ለዚህ ነው ሰማዩም የተከፈተው፣ ከሰማዩ በላይ ከጠፈሩ በላይ ያለው ሐኖስም ጭምር እየተባረከ ውሃ በሙሉ በዓለም ላይ እየተባረከ ነበር። ስለዚህ ቅዱስ ቄርሎስ እንዲህ ይናገራል፣ ለእለ ሀለዎሙ ይጠመቁ ውስቴታ ይላል። በውስጧ ይጠመቁ ዘንድ ላላቸው ሁሉ በጥምቀቱ ውሃውን ባረከላቸው። ከዛስ ለዚህ ምልክት እንደሆነ ሲታወቅ የቃና ዘገሊላ ሰርግ ላይ ተገኝቶ ውሃውን ወደ ምን ለወጠው? ወደ ወይን ለወጠው። ይኸውላችሁ ልብ በሉ። ውሃውን ወደ ወይን ለመለወጥ አስቀድሞ ክርስቶስ ውሃውን ሊባርከው ይገባል። ውሃውን ምን ሊለው ይገባል? ሊጠመቅበት ይገባል። አሁን አይችልም አይደለም ሐሳቡ፣ ስልጣን የለውም አይደለም። ይሄ ማለት ሳይጠመቅበት ውሃውን ወይን ያደርጋል ላያደርግ የሚለው እሱ ስልጣን የለውም ማለት አይደለም። ነገር ግን ቅደም ተከተሉ አስቀድሞ ይጠመቅበትና ይባርከውና ከዚያ ግን ከጾመ በኋላ ገዳመ ቆሮንቶስ 40 ቀን ከቆየ በኋላ ከዚያ በኋላ በሶስተኛው ቀን ማክሰኞ ቀን በሰርጉ በቃና ዘገሊላ ተገኝቶ ውሃውን ወይን ያደርገዋል። መጀመሪያ ግን ሊባርከው ይገባል። ግን ምስጢሩስ ምንድን ነው የሚለውን በጣም ጥቂት ነጥቦችን እነሱን አሳያለሁ። በውሃ በኩል ያደረገውን መገለጥ፣ በውሃ በኩል ያሳየውን መገለጥ እነሱን። የመጀመሪያው ውሃ በጥምቀት ተመለከትን፣ ውሃ ለጥምቀት ተመለከትን። ከዚያ ቀጥሎ በቃና ዘገሊላ የሆነው ምንድን ነው የሚለው፣ የቃና ዘገሊላ ሰርግ አጠቃላይ የስነ ፍጥረትን ሁኔታ የሚያሳይ ነው። በጣም ብዙዎቻችን በቃና ዘገሊላ ተገኝተን በዓሉን ያው የእመቤታችን የቅድስት ድንግል ማርያምን ምልጃ እነዚህን በብዙ የምናስታውስበት ነው። የእመቤታችን አማላጅነት ከሁላችን ጋር ይሁን።
ሰርጉ በጣም ሰፊ ሀሳቦችን የሚገልጥ ነው። በመጀመሪያ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰርግ መጠራቱ የተገለጠበት የመጀመሪያው ስፍራ ነው። ይሄ ማቴዎስ ላይ የለም፣ ማርቆስ ላይ የለም፣ ሉቃስ ላይ የለም፣ ዮሐንስም ላይ ከዚህ በኋላ ሌላ የለም። ይህን ታሪክ ብቻ ነው ያስቀመጠው። ሁለተኛ ደግሞ ሰርጉ ላይ የተገኘው ከተጠመቀ በኋላ ብቻ ሳይሆን ከጾመ ከጸለየ በኋላ፣ ከዚህ በኋላ ነው ሰርጉ ላይ የተገኘው። ሶስተኛ ደግሞ የተወሰኑትን ሐዋርያት በየመንገዱ ከመረጠ በኋላ ነው እዚህ ቦታ የተገኘው። አራተኛ ደግሞ ቅዱስ ዮሐንስ መጥምቅ የእግዚአብሔር በግ ብሎ ከጠራው፣ የማን በግ ብሎ ከጠራው በኋላ ነው በዚህ ስፍራ በሰርጉ ላይ የተገኘው። ስለዚህ እነዚህ ምስጢራት የሚያሳዩት ምንድን ነው ሲባል ይሄ ሰርግ የሚያሳየው ሁለት ነገሮችን ያሳያል። አንደኛ ጠቅላላ የስነ ፍጥረትን ሁኔታ ማሳየት ይችላል፣ እንመጣበታለን። ሁለተኛ የቃና ዘገሊላ ሰርግ ራሱን የክርስቶስን ሞት የሚያሳይ ነው። ሞቱን የሚያሳይ ነው። መስቀሉን የሚያሳይ ነው። ስቅለቱን የሚያሳይ ነው። ወይም ማዳኑን የሚያሳይ ነው። ሙሽራው ራሱ እንደሚሆን፣ ሙሽራይቱ ቤተክርስቲያን እንደምትሆን በሰርጉ ላይ የሚከናወኑ ነገሮች በሙሉ ምሳሌያት ናቸው። ዛሬም በቤተክርስቲያን የሚከናወነውን ነገር የሚያሳይ ነው። እና እንደ ስነ ፍጥረት ሁኔታ ውሃው ምንድን ነው ሲባል የመጀመሪያ ይኸውላችሁ ውሃ ተቀዳ በጋኑ፣ ጋኑ ባዶ ሆኗል። በባዶ ጋን በባዶ እንስራ ውሃ ተቀዳ፣ ከዛ ወይን ሆነ። የመጀመሪያው ጥያቄ ውሃ ቅድም እንደገለጥኩት colorless ነው፣ ቀለም የለውም። ሁለተኛ ውሃ odorless ነው፣ ሽታ የለውም። ሶስተኛ ውሃ tasteless ነው፣ ጣዕም የለውም። አራተኛ ደግሞ ውሃ transparent ነው፣ ብርሃናማ ነው፣ ብርሃን የሚያስተላልፍ ነው። እነዚህ አራት ጠባዮች አሉት ውሃ። ከዛ ግን ወደ ወይን ሲለወጥ ወይኑ በተቃራኒው፣ ወይኑ taste አለው፣ ጣዕም አለው፣ color አለው፣ ቀለም አለው፣ ይታያል፣ dark ሆኖ ይታያል። ይሄ ብቻ ሳይሆን transparent አይደለም፣ በቀላሉ ብርሃን አያስተላልፍም። እና ሃይድሮጅን እና ኦክሲጅን ያለው ነው ውሃ። ወይኑ ደግሞ ሌላ alcoholic ጠባይ ይጨምራል። እነዚህ ነገሮች ከየት መጡ? ይሄ ብቻ ሳይሆን ውሃውን እንዴት አድርጎ ወደ ወይን ቀየረው? መቀየሩስ ምንድን ነው አስፈላጊነቱ? እነዚህን ሀሳቦች እንድንጠይቅ ነው እንጂ አሁን የቃና ዘገሊላ ዝም ብሎ ተዘምሮ ብቻ ሳይሆን የሚካሄደው የመጨረሻው የነገረ መለኮት ትምህርት የሚሰጥበት፣ የቤተ ክርስቲያን ኃይል የተገለጠበት፣ ጸጋ የታየበት፣ ምስጢር የተሰበከበት ትምህርት ነው። ይሄ ብቻም አይደለም። እዚያ ሰርግ ላይ የተለየ ህብረት ትመለከታላችሁ። የተለየ ህብረት ማለት ክርስቶስ አለ፣ እመቤታችን አለች፣ ሐዋርያት አሉ፣ ሰርገኞቹ አሉ። እነዚህ ንብረቶች ስትመለከቱ ዝም ብሎ ቀላል ህብረት አይደለም። ክርስቶስ አለ ማለት መላእክት አሉ። ክርስቶስ አለ ማለት አብ አለ፣ መንፈስ ቅዱስ አለ። ግልጽ ነው። ምክንያቱም አስቀድሞ ምስጢረ ሥላሴ ተገልጧል። በዮርዳኖስ ሲጠመቅ አብ በደመና ሆኖ ተናግሯል። የምወደው ልጄ ይህ ነው ብሏል። ክርስቶስ በክበበ ትስብእት ተገልጦ ተጠምቋል፣ ታይቷል። ከዛ መንፈስ ቅዱስ በርግብ አምሳል ወርዶ ታይቷል። ሶስቱም አካላት በጥምቀት ተገልጠዋል። በጥምቀት የተገለጡት ሶስቱም አካላት በዚህ ሰርግ ተገልጠዋል። ምክንያቱም ክርስቶስ ባለበት አብ አለ፣ ክርስቶስ ባለበት መንፈስ ቅዱስ አለ። አይለዩም። በፈቃድ አንድ ናቸው፣ በባህሪ አንድ ናቸው፣ በአገዛዝ አንድ ናቸው። ስለዚህ ምስጢረ ሥላሴ ተገልጦበታል ይሄ ሰርግ አንደኛ። ሁለተኛ መላእክት በዚህ ሰርግ አሉ። በምን እርግጠኛ እንሆናለን ቢባል ክርስቶስ ባለበት ሁሉ መላእክት አሉ። እንዴት እናረጋግጣለን? መጽሐፍ ቅዱሱ ይነግረናል። ለምሳሌ ክርስቶስ ሲጸነስ መልአኩ ቅዱስ ገብርኤል መጥቶ ብስራትን ተናግሯል። ስለዚህ መላእክት አሉ። ሲወለድ መላእክት መጥተው ዘምረዋል። ስለዚህ መላእክት አሉ። ይሄ ብቻ ሳይሆን የስደቱን ሁኔታ መላእክት እየመጡ ለዮሴፍ በሕልም ይነግሩት ነበር። ስለዚህ መላእክት አሉ በስደቱ። ይሄ ብቻም አይደለም። ሲጾምና ጾሙን ሲጨርስ ወመጹ መላእክት ይትለአክዎ ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ መላእክት ሊያገለግሉት መጡ ይላል። ስለዚህ መላእክት አሉ። ይሄ ብቻም አይደለም። በስቅለቱ ጊዜ መላእክት አሉ። እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ከእርሱ የሚፈሰውን ደም በጽዋ ቀድተው ለዓለም ረጭተዋል። ስለዚህ መላእክት አሉ። ሲነሳ መላእክት አሉ። በመቃብሩ በራስጌና በግርጌ ሆነው ተነስቷል፣ ሕያውን ከሙታን መካከል ለምን ትፈልጉታላችሁ ብለው ብስራተ ትንሣኤውን ተናግረዋል። ስለዚህ መላእክት አሉ። ይሄ ብቻ ሳይሆን ሲያርግም ጭምር መላእክት አሉ። መላእክት መጥተው እንዲህ ሲወጣ ወደ ሰማይ ሲሄድ እንዳያችሁት ዳግመኛ ለፍርድ ይመጣል ብሎ ለሐዋርያት ነግረዋቸዋል። ስለዚህ መላእክት አሉ። እየዘመሩ በሰማይ ተቀብለውታል። ስለዚህ መላእክት አሉ። ስለዚህ ይሄ ህብረት ምስጢረ ሥላሴን ይገልጣል። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ከዛ ደግሞ መላእክት አሉ። ይሄ ብቻ ሳይሆን ሐዋርያት አሉ። ሐዋርያት ጠቅላላ የቅዱሳንን ህብረት የሚወክሉ ናቸው፣ እኛንም ጭምር የሚወክሉ ናቸው። ስለዚህ ሰርጉ ላይ አንተ ተገኝተሃል፣ ሰርጉ ላይ አንቺ ተገኝተሻል፣ ሰርጉ ላይ እኔ ተገኝቻለሁ። ምእመናን በሙሉ ክርስቲያኖች በሙሉ ተገኝተውበት በሐዋርያት ውክልና። ሐዋርያት ቁጥራቸው 12 ነው። የ12ቱ ሐዋርያት ቁጥር የእኛን ቁጥር የሚወክል ነው። ለጊዜው የ12ቱ ነገደ እስራኤል ምሳሌ ነው።
እነዚህ 12ቱ ሐዋርያት ቁጥር የሰውን 12 ጠባያት፣ 12 ህዋሳት የሚወክሉ ናቸው። 12 የሆኑበት ምክንያት ሐዋርያት ለዛ። ስለዚህ ሐዋርያት ተገኝተዋል፣ የኛ ውክልና ናቸው። ከዛስ እመቤታችን አለች። ስለዚህ አያችሁ የቤተ ክርስቲያኑን ህብረት ያሳያል፣ የእኛን ህብረት ያሳያል፣ የቤተ ክርስቲያኗን አንድነት ጉባኤውን ያሳያል። ስለዚህ ዝም ብሎ የተገኘበት አይደለም። ይሄ ብቻ አይደለም። ጋብቻ የመጀመሪያው ስራው ማድረጉ ደግሞ አስደናቂ ነገር ይሄን ትመለከታላችሁ። ለምሳሌ የፍጥረት መጀመሪያ ማን ነው ከተባለ አዳም፣ በአዳም ውስጥ ሔዋን አለች። ከዛስ የመጀመሪያው ሂደት ምንድን ነው ከተባለ አዳምና ሔዋን ባልና ሚስት እንዲሆኑ ማድረግ ነው። በቃ ወንድና ሴት አድርጎ መፍጠር ማለት ይሄ ነው፣ ጋብቻ ነው። የመጀመሪያው ሂደት በሰው ልጅ ታሪክ የመጀመሪያው ሂደት ጋብቻ ነው። ምንድን ነው አልኳችሁ? ጋብቻ ነው። ከዛስ አዳምና ሔዋንን ምንድን ነው ያላቸው? ባረካቸው። ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው። ዓለምን እንዲገዙ ባረካቸው፣ ሁሉንም ሰጣቸው። ከዛስ ክርስቶስ ሲመጣ እንደገና ልንታደስ ሲያስፈልገን ለመጀመሪያ ጊዜ በጋብቻ ስፍራ ተገኘ፣ በሰርግ ተገኘ። ለምን እንደሆነ ታውቃላችሁ? ምንጩ የቆሸሸው ጋብቻ ላይ ስለነበረ። ለምን? የተረገሙት አዳምና ሔዋን ስለነበሩ። አዳምና ሔዋን ተረገሙ ማለት ፍጥረት ሁሉ ተረገመ ማለት ነው። መርገሙ ለሁሉም ይወረሳል ማለት ነው። አብርሃምም ጭምር፣ ይስሐቅም ጭምር፣ ያዕቆብም ጭምር ከአዳምና ከሔዋን የተገኘው በሙሉ። ስለዚህ ምንጩ ጋብቻ ከሆነ ክርስቶስ ሲመጣ ለመጀመሪያ ጊዜ ከእናቱ ጋር የተገኘው ምንጩ ላይ ነው። ምንጩን መባረክ። በኤልሳ ታሪክ አንድ ታሪክ ታስታውሳላችሁ። ውሃው መሮባቸው፣ ውሃው ተመርዞባቸው ኤልሳ ሲነግሩት፣ ለኤልሳ ሲነግሩት ውሃው ተመርዞብናል፣ ወላድ ስትጠጣው የወላድ መሃን ያደርጋል፣ ያመክናል፣ መካኖች ደግሞ ሲጠጡት ልባቸውን አፍርሶ አንጀታቸውን በጥሶ ይገላቸዋልና ውሃው ተመርዞብናል ሲሉት ምን እንዳደረጋቸው ታውቃላችሁ? ሸክላ አምጡልኝ አላቸው። አዲስ ሸክላ፣ የተተኮሰ አዲስ ሸክላ አምጡልኝ፣ በሸክላው ውስጥ ደግሞ ጨው ጨምሩበት አላቸው። ምን ጨምሩበት? ጨው ጨምሩበት አላቸው። ከዛ ጨው ጨምራችሁ ሸክላውን አምጡልኝ አላቸው። ጨው ጨምረው አዲሱን ሸክላ አመጡለት። ከዚያ ወስዶ ምን እንዳደረገ ታውቃላችሁ? ውሃው ወይም ወንዙ የሚመነጭበት የመጀመሪያው ምንጭ ላይ ወስዶ ሸክላውን ቀበረው። ከዛ ውሃው መርዝነቱ ተነስቶ ሕይወት የሚሆን የሚያድን የሚፈውስ ሆነ። ሸክላ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ጨው የጌታ ምሳሌ ነው። ምረት የፍዳ የመርገም ምሳሌ ነው። ውሃ የጥምቀት ምሳሌ ነው። እንድንፈወስ ክርስቶስ መምጣት ነበረበት። ምንጩ ጋብቻ ስለሆነ ጋብቻ ውስጥ ተገኘ። ተገኝቶ ብቻ ዝም ብሎ አልሄደም። እንደ ማንኛውም ሰው ተጋብዞ በልቶ ጠጥቶ መሄድ ሳይሆን ተአምራት አድርጎ ሄደ። ህብረቱ ይሄን የሚያሳየው። ከዛ ደግሞ ውሃውን ወይን ያደርገዋል። ምንድን ነው ውሃው ወይን መሆኑ ምንድን ነው ሲባል ውሃ ሰው ነው፣ ወይን ክርስቲያን ነው። ይሄን ምስጢር የሚያሳየው ውሃ ሰው ነው፣ ወይን ክርስቲያን ነው። ውሃ ምንድን ነው አልኳችሁ? ውሃ ምንድን ነው አልኳችሁ? ወይን ምንድን ነው? ክርስቲያን። ውሃውን ወደ ወይን ምን አደረገው? ለወጠው። ውሃውን ወደ ወይን ለወጠው ማለት ሰውን ምን አደረገው ማለት ነው? ክርስቲያን አለ። ይሄን ሐሳብ የሚያሳየው ጠቅላላ ይሄ የሰርጉ ሐሳብ ይሄ ነው። የቃና ዘገሊላ ውሃ ወደ ወይን መለወጥ እንደው ዝም ብሎ ቃና የሚለው መዝሙር መዘመር ብቻ ሳይሆን ምንድን ነው የተደረገው እዛ ውስጥ ነው። ያ ማለት አንተን እንዴት እንደለወጠህ ነው። በጣም ብዙዎቻችን የምንደነቀው የምንገረመው በጣም ብዙ ጊዜያችንን የምናጠፋው ውሃ ወይን መሆኑ ላይ መልካም ነው፣ እሱ እንዳለ ሆኖ ትርጉሙ ግን አንተ ክርስቲያን መሆንህ ነው። ውሃ ወይን ሲሆን ይኸውላችሁ የውሃውን content ነገርኳችሁ። ከሁለት element ኦች ከሃይድሮጅን ከኦክሲጅን የተሰራ ነው፣ የምታውቁት ነው። ወይን ግን ከዛ ያልፋል። Alcoholic ጠባይ ይኖረዋል። ቀለሙ ይቀየራል፣ taste ኡ ይቀየራል። Transparent የነበረው dark ይሆናል። ስለዚህ የተለየ ነገር አለው ማለት ነው። እንደገና ደግሞ ሽታ ይኖረዋል። ውሃ ሽታ የለውም ብለናል። ወይን ግን ሽታ ይኖረዋል። ይሄ ማለት ምንን የሚያሳይ ነው ቢባል ሽታ አልባ የነበርነው እኛ፣ ቀለም አልባ የነበርነው እኛ እንደገና ቀለም ወዳለው፣ ስርዓት ወዳለው፣ ሽታ ወዳለው፣ ሽታው ምንድን ነው? የክርስቶስ መዓዛ፣ የኢየሱስ መዓዛ እሱ ወዳለው መቀየራችን መለወጣችን የሚያሳየው ውሃ ወይን መሆኑ ሰው ክርስቲያን መሆኑን የሚያሳይ ነው። ይህን ምስጢር የሚገልጽ። ስለዚህ ምንድን ነው ለምንድን ነው የመጣኸው ብትሉት ጌታን ልለውጣችሁ ነው የመጣው። ሰዎች ነበራችሁ፣ አሁንስ ክርስቲያን ማድረግ። የእግዚአብሔር ፕሮጀክቶች እያልኩኝ የምናገራቸዋለሁ በተደጋጋሚ። መላእክት ተፈጥረዋል፣ 100 ነገድ ሆነው፣ ከዛ ሰው ተፈጥሯል፣ ከዛ ክርስቲያን ተፈጥሯል፣ ከዚያ ደግሞ ክርስቲያን መላእክት ይሆናሉ። ይሄ ነው የኛ life cycle። ይሄ ነው ብዙ ጊዜ የምገልጠው የኛ life cycle፣ የኛ የህይወት ዑደት መጀመሪያ መላእክት ሲፈጠሩ 100 ነገድ ሆነው ተፈጠሩ። ከዛ ዲያብሎስ የተወሰነውን ይዞት ወረደ። ከዛ 99 ቀሩ። ከዛ እግዚአብሔር ምን አደረገ? 99ኙ 100 እንዲሆን ሰውን ፈጠረ፣ አዳምን ፈጠረ። ነገር ግን ሰው የመሆን ፕሮጀክትም እሱም ወደቀ። ሰው ተሳሳተ። በነፃ ፈቃዱ ምክንያት ዕፀ በለስን በላ። ስለዚህ ምን ሆነ? ሶስተኛው ስራ ራሱ እግዚአብሔር መጥቶ ሰውን ማንሳት ነው። በቃ ሰውን ደግሞ ሲያነሳው ምን ሲሆን ነው? እሱ ሰው ሆኖ ከሶስቱ አካላት ማን? እግዚአብሔር ወልድ መጥቶ ከዛ ሰው ሆነና በሰው ጠባይ፣ በሰው ባህሪ፣ በሰው አካል፣ በሰው መልክ ኖረና ሰውን ከወደቀበት ይዞት ወደ ሰማይ ሄደ። ከዛ ሰማዩን ከፈተው። ከዛ ሰማይ ሲከፈት ምንድን ነው የሆነው? እኛ ሂደን ከመላእክት ማህበር ተቀላቀልን፣ ከመላእክት መንጋ ተቀላቀልን። ከዛ አሁን በጥምቀት ሰሞን ሲዘመር የምትሰሙት ሊቃውንቱ ሲሉት የነበሩት ሀዲጎ ተስአ ወተሳተ ነገደ ቆመ ማእከለ ባሕር። እያስተዋላችሁ ከዘመራችሁ፣ እየሰማችሁት ከዘመራችሁ በደንብ፣ ሀዲጎ ተስአ ወተሳተ ነገደ ማለት 99ኙን ነገድ ትቶ ቆመ ማእከለ ባሕር ማለት በባሕር መካከል ቆመ ነው። ከየት መጥቶ? ከሰማይ መጥቶ። ወረደ ወልድም ሰማያት ውስተ ምጥማቃት ይላል። ከሰማይ ቀጥታ ወደ መጠመቂያ ስፍራ ወረደ ይላል። ዮርዳኖስ ምን አይነት ነው? ከዚህ በፊት የነገርኳችሁ ይመስለኛል። ዮርዳኖስ ራሱ የሚያሳየው ቅርጹ ወንዙ ሄርሞን ከሚባል ከአንድ ተራራ ስር ይመነጫል። ሙት ባህር ውስጥ ገብቶ ያልቃል። የዮርዳኖስ ወንዝ ፈሳሽነት የሚያልቀው ሙት ባህር ውስጥ ነው። ሙት ባህር የሚባለው 1296 ጫማ ከመሬት ከባህር ጠለል በታች ዝቅታ ያለው፣ 1296 ጫማ ዝቅታ ያለው ከባህር ጠለል በታች ነው። የእኛ ሊቃውንት ምድራዊ ሲኦል የቆላ ቆላ፣ መትሕተ ታሕቲት፣ መቀራቅርት፣ እንጦርጦስ እያሉ ይጠሩታል። ምድራዊ ሲኦል፣ በምድር የሚገኝ ሲኦል ብለው ይጠሩታል። ከዛ የዮርዳኖስ ውሃ ከሙት ባህር ውጭ የትም ንቅንቅ አይልም። ይሄ ሙት ባህር የሚባለው ነፍሳት እንኳን አይኖሩበትም፣ ትንኝ እንኳን አይኖርበትም፣ ዝንብ አይታይበትም። በጣም ጨዋማ የሚባል ባህር ነው። በጣም ከፍተኛ ሙቀት ያለው ባህር ነው። ፕላንክተን የሚባሉ ጥቃቅን እጽዋት እነሱ እንኳን አይኖሩበትም። ምንም አይነት የህይወት ዝርያ የሚባል የለም። ሙት ባህር የሚባልበት ምክንያት ያ። ይሄ ብቻ ሳይሆን የዮርዳኖስ ውሃ፣ ዮርዳኖስ ማለት ራሱ ትርጉሙ ዮርዲን ይሉታል በዕብራይስጥ ቋንቋ፣ ፈለገ ዳን ማለት ነው። ፈለገ ደይን የፍርድ ወንዝ ማለት ነው። እና ደብዳቤው ሲቀመጥ ዲያብሎስ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚለውን ሰነድ ከጻፈ በኋላ አንዱን በሲኦል አስቀምጦታል፣ አንዱን ደግሞ በዮርዳኖስ አስቀምጦታል። ለምንድን ነው በዮርዳኖስ ያስቀመጠው ቢባል የዮርዳኖስ ውሃ እየፈሰሰ እየፈሰሰ ሲሄድ ሙት ባህር ይገባል። ሙት ባህር ውስጥ ደግሞ ማንም አይገባም። የዕዳ ደብዳቤውን ይይዘውና የዮርዳኖስ ወንዝ ሙት ባህር አስገብቶት ይቀራል። ስለዚህ ማንም አያገኘውም። ስለዚህ አዳምና ሔዋን ልጆቻቸው፣ የልጅ ልጆቻቸው ለዘላለም የኔ ባሪያ ይሆናሉ የሚል የሰይጣን ፕሮጀክት ነበር። ይሄ ነው እቅዱ የነበረው። በዮርዳኖስ የተጣለው የዕዳ ደብዳቤ በዮርዳኖስ ውሃ ፈሳሽነት አማካይነት ሙት ባህር ይገባል። ከዛስ አይገኝም። ይሄ ማለት ምን እንደማለት መሰላችሁ? ሰዎች የእናንተን ፋይል፣ እናንተን የሚከሱበትን ፋይል ምናልባት ለእናንተ ይኸው delete አድርገነዋል ብለው ሊያሳዩአችሁ ይችላሉ። አርቀው ግን ይቀብሩታል። በ flash ያስቀምጡታል፣ ኮምፒውተር ውስጥ ያስቀምጡታል፣ በተለያየ ስልክ ያስቀምጡታል፣ የተለያየ ስፍራ ያስቀምጡታል። ከዛስ የሆነ ጊዜ ሲፈልጉት ሊያወጡት ይፈልጋሉ። ግን ይሄው delete አረኩት ብለው ግን ሊያሳያችሁ ይችላሉ። ዲያብሎስ እንደዛ ነው የሚያደርገው። ያን የዕዳ ደብዳቤ እዛ የቀበረበት ምክንያት ያ ነው። እሱ ባወቀ ግን ደብዳቤው እዚህ አለ። ክርስቶስ መጣና የዮርዳኖስ ባህር ላይ ልክ ሲጠመቅ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ ይህንን የዕዳ ደብዳቤ ያጠፋልን። ክብርና ምስጋና ለአምላካችን ይሁን። ከዛስ ዲያብሎስ የትኛውን ማያገኝ በዮርዳኖስ የተቀበረውን በዮርዳኖስ ሲጠመቅ አጠፋው። በዮርዳኖስ የተጠመቀበት ዋና ምክንያት ይሄ ነው። ዮርዳኖስን የመረጠበት ምክንያት ይሄ ትንቢቱ ምሳሌው እንዳለ ሆኖ ምስጢሩ ይሄ ነው። ይሄ ብቻ አይደለም። ለምሳሌ ክርስቶስ በዮርዳኖስ ሊጠመቅ ሲል ባህር ሸሸች የሚል ቃል ሰምታችሁ ታውቃላችሁ። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈርዐጹ ከመ ሐራጊት የሚል ምስባክ ሲሰበክ ታስታውሳላችሁ። ባህር አይታ ሸሸች ማለት ነው። ወዮርዳኖስኒ ገብአ ድኅሬሁ ማለት ዮርዳኖስም ወደ ኋላ ተመለሰ ማለት ነው። አድባር አንፈርዐጹ ከመ ሐራጊት ማለት ተራሮቹ እንደ ጥጃ፣ እንደ እምቦሳ፣ እንደ ጊደር ዘለሉ ማለት ነው። ለምንድን ነው እነዚህ የዘለሉት? ዳዊት ይጠይቃል። ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ አድባር ዘአንፈርዐጽክሙ ከመ ሐራጊት ይላል። ምን ሆነሽ ነው የሸሸሽው ይላል ባህር ልበ አምላክ ዳዊት። አንተስ ዮርዳኖስ ወደ ኋላ የተመለስከው ለምንድን ነው ብሎ ይጠይቀዋል። ከዛስ እናንተ ተራሮች እንደ ጥጃ እንደ እምቦሳ የዘለላችሁት ለምንድን ነው ብሎ ይጠይቃቸዋል። ሊቃውንቱ የዳዊትን ጥያቄ ጠይቀው ከዛ መልሱን ደግሞ እነሱ ይሰጣሉ። ለምን ቢባል ክርስቶስ ያለ ኃጢአት በዚያ ስፍራ ተገልጧል። ዮርዳኖስ መርገመ ሥጋ መርገመ ነፍስ የሌለበት ሰው አይታ አታውቅም ከክርስቶስ በቀር። ኤልያስ በዚያ ተሻግሯል። ኤልያስ በዛ አካባቢ ተሰውሯል። ኤልሳ በኤልያስ መጎናጸፊያ ተሻግሯል። መልከ ጼዴቅ ለዘላለም መስዋዕት አቅርቦበታል። ግን ጥንተ አብሶ አለባቸው። መርገመ ሥጋ መርገመ ነፍስ አለባቸው። የግል ኃጢአት እንኳን ባይኖርባቸው የአዳም በደል የአዳም ኃጢአት ውጤት የሆነው የሞት እሱ እርግማን ግን አለባቸው። መልከ ጼዴቅም አብርሃምም ይስሐቅም ያዕቆብም ኤልያስም ኤልሳዕም ሌሎቹም ነቢያት። እንዲያውም ያ ዮርዳኖስ በረሃ የሚባለው አካባቢ ነቢያት ብዙ ጊዜ ህልም የሚያዩበት አካባቢ የሚባል አካባቢ ነው። የዮርዳኖስ ምድረ በዳ የሚባለው ነቢያት ህልምና ራእይ ይመለከቱበት የነበረው። እንዲያውም ብዙዎቹ ነቢያት ከተማረኩ በኋላ ህልም ሲያዩ በመንፈስ ህልም የሚያዩ የነበረው የዮርዳኖስ በረሃ ላይ ነው። ምክንያቱም ያ በረሃ የያዘው ነገር አለ። ክርስቶስ ሲገለጥ ደግሞ ተአምር የሚያደርግበት የሚገለጥበት የዕዳ ደብዳቤውን የሚቀድበት ስፍራ እሱ ስፍራ እና ክርስቶስ ሲገለጥ ዮርዳኖስ ሸሸ። ይሄ ብቻም አይደለም፣ ራሱ ዮሐንስ መጥምቅ ደንግጧል። ዮሐንስ መጥምቅ ለምንድን ነው የደነገጠው? እንዴት አንተ ወደ እኔ ትመጣለህ? እኔ ወደ አንተ መምጣት ሲገባኝ፣ ደግሞስ አንተ እኔን ልታጠምቀኝ ይገባል እንጂ እኔ አንተን እንዴት ብዬ አጠምቅሃለሁ የሚል ጥያቄ አቅርቧል ዮሐንስ መጥምቅ። ለምን ይህን ጥያቄ ያቀረበ ዮሐንስ መጥምቅ ቢባል ሌሎቹን ሲያጠምቃቸው ኃጢአታቸው ተገልጦ ይታየዋል። ምናቸው ተገልጦ ይታየዋል? ኃጢአታቸው። ምክንያቱም ዮሐንስ የበቃ ሰው። ይህንን በምን ታገኙታላችሁ? በማቴዎስ ወንጌል ምዕራፍ 3 ቁጥር 6 ጀምሮ ወያጠምቆሙ ለኩሎሙ በፈለገ ዮርዳኖስ እንዘ ይትአመኑ ኃጣውኢሆሙ ይላል። ኃጢአታቸውን እየተናዘዙ ይላል። ምናቸውን እየተናዘዙ? እየተናዘዙ ያጠምቃቸው ነበር ይላል። ክርስቶስን ግን ምኑን ተናዞ ነው የሚያጠምቀው? ኃጢአት የለበትም፣ ነውር የለበትም። ሌሎቹን እንዳጠመቀ አምላኩ ነው፣ ጌታው ነው፣ ፈጣሪው ነው። እንዴት ብሎ ሊያጠምቀው ይችላል? ምን ብሎ ሊያጠምቀው ይችላል? ይሄ ብቻም አይደለም። ያጥምቀው እንኳን ተብሎ ቢጠየቅ ቢፈቀድ በማን ስም ነው የሚያጠምቀው? ይሄ ጥያቄ አለ። ዮሐንስ ጠይቆታል። ቅዱስ ያሬድ በድጓው ጽፎታል። ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕድ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። ሌሎችን በአንተ ስም አጠምቃለሁ፣ በአብ ስም አጠምቃለሁ፣ በመንፈስ ቅዱስ ስም አጠምቃለሁ፣ አንተን ግን በማን ስም አጠምቅሃለሁ ብሎ ጠይቆታል። በዚህ ተከራክረዋል ከዮሐንስ ጋር። ይሄ ብቻ ጌታ ሲመልስለት ምንድን ነው ያለው? አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከሳቴ ብርሃን ተሳለን እያልክ አጥምቀኝ አለ። ክህነትህ እንደ መልከ ጼዴቅ የሆነ የዘላለም ክህነት የዘላለም ሹመት ያለህ እያልክ አጥምቀኝ። ከዛስ የዘላለም ካህን ብቻ ሳይሆን የአብ የባህሪ ልጁ ብርሃን ገላጭ ሆይ ይቅር በለኝ እያልክ አጥምቀኝ። ምን በለኝ? እያልክ አጥምቀኝ አለ። ለምን ይቅር በለኝ እንዲል እንደተፈለገ ታውቃላችሁ? ዮሐንስ መጥምቅ ራሱም ጻድቅም ቢሆን የዋህም ቢሆን ድንግልም ቢሆን ባህታዊም ቢሆን ዮሐንስ ግን ራሱ መርገመ ሥጋ መርገመ ነፍስ አለበት። ዮሐንስ መጥምቅ የግል ኃጢአት የለበትም፣ ንጹሕ ነው። ሴቶች ከወለዷቸው መካከል ዮሐንስን የሚበልጠው የለም ተብሎ ራሱ ጌታ ገልጦታል። ግን ጥንተ አብሶ ግን አለበት። የአዳም በደል ውጤት የሆነው የሞት ፍርድ ግን አለበት ራሱ ዮሐንስ መጥምቅ። ክርስቶስ ግን የለበትም፣ እመቤታችን የለባትም። ዮርዳኖስ የተጨነቀው ለዚህ ነው። ባህሩ የተጨነቀችው ለዚህ ነው። ዮሐንስ የተጨነቀው ለዚህ ነው። ከዛስ ያ ምልክት ለማሳየት ልክ ከዮሐንስ ሲለይ ከውሃው ሲወጣ ሰማይ ይከፈታል። መንፈስ ቅዱስ በርግብ አምሳል ይወርዳል። ድምፅ ይመጣል። የምወደው ልጄ ይህ ነው። ይሄን ዮሐንስ ይሰማል። ይሄን አይሁድ ሁሉ እንዲሰሙ ይደረጋል። ይሄ ምስጢር የሚያሳየው ክርስቶስ ማን እንደሆነ አምላክነቱ የተገለጠበት ነው። ይሄ ሁሉ ለምን ሆነ? እኔና እናንተን ከሰውነት ወደ ክርስቲያንነት ለመለወጥ ነው። ውሃ ወይን ሆነ ሲባል ሰው ክርስቲያን ሆነ ማለት ነው። ሰው ምን ሆነ ማለት ነው? እኔና እናንተ ክርስቲያኖች ነን። እኔና እናንተ ወይኖች ነን። እንለያለን። አያችሁ፣ ወይንነት አለን። የራሳችን ስርዓት አለን። የራሳችን ጣዕም አለን። የራሳችን ጠባይ አለን። የራሳችን ማንነት አለን። እንዲህ እንድንሆን ያደረገን ክርስቶስ ነው። በክርስቶስ በኩል ከውሃ ወጥተናል። ከሌጣነት ወጥተናል። ውሃ አይደለንም፣ አሁን ወይን ነን። ክርስቲያን ማለት እንደሱ ነው። ስለዚህ ውሃውን ወደ ወይን የለወጠበት ምክንያት ይሄ ነው። ሁለተኛ በጣም ባጭር ባጭሩ ነግራችኋለሁ። ውሃ ብሉይ ኪዳን ነው፣ ወይን ሐዲስ ኪዳን ነው። ውሃ ኦሪት ነው፣ ወይን ወንጌል ነው። ውሃ ብሉይ ኪዳን ነው። ወይን ሐዲስ ኪዳን ነው። በሌላ አገላለጥ ውሃ ኦሪት ናት፣ ወይን ደግሞ ወንጌል ናት። መጽሐፍ ቅዱሱ እንዲህ እንዳለ ራሱ ጌታ የማቴዎስ ወንጌል ምዕራፍ 9 ቁጥር 17 ላይ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም ይላል። ባረጀ አቁማዳ አዲስ የምን ጠጅ? የወይን ጠጅ የሚያኖር የለም። ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ ይላል። የትኛውን የወይን ጠጅ? አዲስ ወንጌል ናት። አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል። ሁለቱም ይጠባበቃሉ። ወንጌል አዲስ አቁማዳ ትፈልጋለች። አዲስ ሰውነት፣ የተለወጠ ማንነት ትፈልጋለች። ወይኑ የሚቀመጥበት። ያለዚያ ግን አሮጌ አቁማዳ ላይ ብታስቀምጠው አቁማዳው ይበጣጠሳል፣ ወይኑም አይተርፍም፣ ይፈሳል። ሁለቱም እንዲጠባበቁ ወይኑም አዲስ ነው፣ አቁማዳውም አዲስ መሆን አለበት። ውሃ ወደ ወይን ይቀየራል። ሰው ክርስቲያን ይሆናል። ከዛ ለዚህ ለክርስትናው የሚመጥን ወንጌል ብስራት የምስራች ይነገራል። ይሄ ምስራች በክርስቲያኖች ሰውነት በክርስቲያኖች አይምሮ ይቀመጣል። እንዲሁ ዝም ብሎ ውሃ ወይን ሆነ ምናምን ብቻ አይደለም። ወይን ወንጌል ናት፣ ውሃ ኦሪት ናት፣ ውሃ ብሉይ ኪዳን ነው። ከዛ ሲለወጥ አዲስ ኪዳን። በሌላ አገላለጥ ብሉይ ኪዳን ወደ አዲስ ኪዳን ተለወጠ፣ ኦሪት ወደ ወንጌል ተለወጠች፣ ተቀየረች ማለት ነው። ይህን ምስጢር የሚያሳየው ዝም ብሎ በቃና ዘገሊላ የተገኘ ይመስላችኋል? እኛን ለማስገረም ለማስደነቅ ብቻ ውሃ ወይን ያደረገ ይመስላችኋል? ብዙ ምስጢራትን ለመግለጥ ነው። ስለዚህ ወይን ወንጌል ነው። ይሄ ብቻም አይደለም። ለምሳሌ ልበ አምላክ ዳዊት መዝሙር 74 ቁጥር 4 ጀምሮ እንዲህ ይላል፣ እስመ ጽዋዕ ውስተ እደ እግዚአብሔር ይላል። ጽዋው በእግዚአብሔር እጅ ነው ይላል። ጽዋው በማን እጅ ነው? በእግዚአብሔር እጅ ነው ይልና ወይን ይላል ዘኢኮነ ቱሱሃ ወምሉእ ቅድሃቱ ይላል። ወይን ዘኢኮነ ቱሱሃ ማለት ያልተቀላቀለ ወይን ማለት ነው። አሁን ይሄ በቃና ዘገሊላ ውሃው ምን ሆነ? ወይን ሆነ። ወይኑ ምን ተቀላቅሎበታል? ምንም። እዛ ጋ ጌሾ የለም። እዚያ ላይ ደረቆት ምናምን የምትሉት እናንተ የለም። እዛ ላይ የሆነ ብቅል ምናምን የምትሉት ነገር የለም። እዛ ላይ ወይን የሚጠጣ የወይን ጠጅ እንዲሆን የተጨመረ የወይን እሸት የወይን ፍሬ የለም። ምንም አልተቀላቀለበትም። ውሃው ቀጥታ ወይን ሆነ። ስለዚህ ምን ተብሎ ይገለጣል? ይሄ ወይን ዘኢኮነ ቱሱሃ ያልተቀላቀለ ወይን፣ ምንም ያልተጨመረበት ወይን። ከዛስ ዘምሉእ ቅድሃቱ ይላል ልበ አምላክ ዳዊት፣ አቀዳዱ ሙሉ የሆነ ይላል። ይህንን ወንጌሉ ምን ብሎ ይገልጠዋል? ወምልእወን ይላል እስከ ላዕሎን ወእስከ አፎን ይላል። እንስራዎቹን ይላቸዋል ጌታ እስከ አፋቸው እስከ ከንፈራቸው ሙሏቸው ይላል። እንስራው እስከ አፉ እስከ ከንፈሩ ነው የተሞላው የተቀዳው። ዘምሉእ ቅድሃቱ ማለት ይሄ ነው። ዘምሉእ ቅድሃቱ ይልና ወሶጦ ይላል እምዝንቱ ውስተ ዝንቱ ይላል። ከዚህ ወደዚህ ጨመረው ይላል። ከየት ወዴት? ከውሃ ወደ ወይን። በቃ ሌላ ምንም ነገር የለውም። የቃና ዘገሊላ ላይ ውሃ ወይን የሆነውን ምስጢር በጣም አተኩራችሁ ካያችሁት እጅግ በጣም አስደናቂ ነው። ውሃ ተቀዳ፣ እንስራ ውስጥ ተደረገ፣ ከዛ ወይን ሆነ። ምንም ሌላ የተጨመረ ነገር የለም። ከዚህ ወደዚህ ጨመረው ይልና ወባሕቱ ጣሕሉኒ ኢይትከዐው ይላል። የሚፈስ አተላ የለውም ይላል። የሚፈስ ወንጌል አተላ የላትም። ሐዲስ ኪዳን አተላ የለውም። ቅዱሳት መጽሐፍት አተላ የላቸው። ሐዲስ ኪዳን አተላ የላትም። ኢይትከዐው አይፈስም ይልና ወይሰትይዎ ኩሎሙ ኃጥአነ ምድር ይላል። የምድር ኃጢአተኞች ሁሉ ይጠጡታል ይላል። ሁላችንን እንጠጣዋለን። ይሄ ወይን የጌታ ደም ነው። ይሄን ምስጢር የሚያሳየው ስለዚህ ውሃውን ወይን አደረገው ማለት እነዚህን ምስጢራት የሚገልጥ ነው። ውሃ ትንቢት ነው። ወይን ደግሞ ፍጻሜው ነው። ውሃውን ወደ ወይን ለወጠው ማለት የነቢያትን ትንቢት ፈጸመው ማለት ነው። እነዚህን ምስጢራት የሚያሳይ ነው። ይሄ ብቻ ሳይሆን ውሃ ሞት ነው፣ ወይን ደግሞ ትንሣኤ ነው። ወይን ሕይወት ነው። ሞትን ወደ ሕይወት ለወጠው። ቅዱስ ኤፍሬም እንደተናገረው የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን እንዳለው ወይኑ ትንሣኤን የሚያሳይ ነው። ትንሣኤን የሚያሳይ ነው። እነዚህን ምስጢራት ለመግለጥ ጌታ ውሃውን ወደ ወይን ለውጦታል። ሁለተኛ ሰርጉ፣ እነዚህን በፍጥነት እናገራለሁ። ሁለተኛ ሰርጉ በአጠቃላይ የስርዓተ ቅዳሴ ምሳሌ ነው። የቃና ዘገሊላ ሰርግ የስርዓተ ቅዳሴ ምሳሌ ነው። እስኪ በሉ የቃና ዘገሊላ ሰርግ በሉ የስርዓተ ቅዳሴ ምሳሌ ነው። ይኸውላችሁ ውሃ ወደ ወይን ተለወጠ። ለምሳሌ በቅዳሴ ጊዜ መጀመሪያ አካባቢ የምትሰሙት ቃል አለ። በግዕዝ ስለሆነ ምናልባት ላታስተውሉት ትችላላችሁ። ክርስቶስ አምላክነ ዘበአማን እግዚእነ ዘሖርከ ውስተ ከብካብ አመ ጸውዑከ በቃና ዘገሊላ ወባረከ ሎሙ ወረሰይኮ ለማይ ወይነ ከማሁ ረስዮ ለዝንቱ ወይን ዘንቡር በቅድሜከ። ወይእዜኒ ባርኮ ቀድሶ ወአንጽሖ ይኩን ለሕይወተ ነፍስነ ወሥጋነ ወመንፈስነ በኩሉ ጊዜ። ሀሉ አብ ወወልድ ወመንፈስ ቅዱስ ወምላእ ወይነ ትፍሥሕት ወሐሴት ለሠናይ ወለሕይወት ወለመድኃኒት ወለስርየተ ኃጢአት ለልቡና ወለፈውስ ወለምክረ መንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን የሚል ቃል ትሰማላችሁ። ይሄ ቃል ዋናው ሐሳብ ወደ ቃና ዘገሊላ ወደ ሰርግ እንደተጠራህና እንደሄድክ በዚያም ተገኝተህ ውሃውን ወደ ወይን እንደለወጥከው ዛሬም በዚህ ተገኝተህ በፊትህ ያለውን ወይን ለውጥልን፣ አንጻው፣ ቀድሰው፣ ባርከው። ለነፍስ ሕይወት፣ ለስጋ ሕይወት፣ ለመንፈስ ሕይወት እንዲኖር ባርከህ ስጠን። አብ ወልድ መንፈስ ቅዱስ ሁልጊዜ በእኛ ጸንተህ ኑር የሚል ሐሳብ ያለው። አያችሁ፣ ልክ ቅዳሴ ሲገባ ይሄ ሃሌሉያ ከተባለ በኋላ ካህኑ ይሄን ብሎ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወደሚለው ቡራኬ ይገባል። ከዛ በፊት ግን ክርስቶስ በቃና ዘገሊላ እንደተገኘ እዚህ እንዲገኝ ይጠራል። ያ ሰርግ የሥርዓተ ቅዳሴው ምሳሌ ነው። ውሃው የህብስትና የወይን ምሳሌ ነው። ውሃው የህብስትና የወይን ምሳሌ ነው። ውሃው ወደ ወይን ተለወጠ። ውሃው ወደ ምን ተለወጠ? ወደ ወይን እንደተለወጠ ሁሉ ህብስቱና ወይኑ ወደ ስጋነት ወደ ደምነት በቅዳሴ ስርዓት ይለወጣል። ያ ውሃ ወደ ወይን እንዴት እንደተለወጠ መመራመር የሚችል፣ መናገር የሚችል፣ ማብራራት የሚችል እንደሌለ ሁሉ ህብስቱና ወይኑ ወደ ጌታ ስጋነትና ወደ ደምነት እንዴት እንደተቀየረ የሚያውቅ የሚያብራራ ማንም የለም። ያ ምስጢር እንደሆነ ይሄ ምስጢር ነው። ይኸውላችሁ ህብስትና ወይን እንዴት ሆኖ ስጋና ደም ይሆናል ብሎ የሚጠይቃችሁ ቢኖር ውሃ እንዴት ሆኖ ወይን ይሆናል በሉት። ውሃ እንዴት ሆኖ ወይን ይሆናል? እንዴ ይሄ እኮ የጌታ ስጋና ደም መለኮት የተዋሃደው ነው ቢላችሁ ያ ወይን እኮ alcoholic ጠባይ ያለው ነው። ውሃ እኮ alcoholic ጠባይ የለውም። እንዴት አልኮል ያለው ሆነ ወይን? እንዴት ተለወጠ ብላችሁ ጠይቁት። ያ እኮ የሚያሰክር ነው፣ ይሄኛው እኮ የማያሰክር ነው ብላችሁ ንገሩት። ህብስትና ወይን እያለ እንደ ተራ ነገር ሊቆጠር ይችላል፣ ሳይለወጥ ማለት ነው። ከተለወጠ በኋላስ ከካህኑ ክህነት ከካህኑ ስልጣን በላይ ይሆን፣ እሳት ይሆን፣ እሳት ይሆን፣ የሚያቃጥል ይሆናል፣ የሚፋጅ ይሆናል። ውሃ ሆኖ የሚያሰጥም፣ ባህር ሆኖ የሚያሰጥም የሚፈርድ ይሆናል። ልክ ያ ውሃ ተለውጦ ወይን እንደሆነ በዚያ የተመሰገነው ሙሽራው በምን ተመስግኗል? እንዴት ዘይሴኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ፣ እስካሁን ድረስ ያጠጣህን ወይን የማይረባ ነበር፣ አሁንስ የተሻለውን አመጣ። ምን ማለት ነው? እስካሁን ህብስትና ወይን ነበር፣ አሁን ግን ስጋና ደም ሆነ። ከዛ ቀምሶ አደነቀ አሳዳሪው። ከየት እንደመጣ ግን አላወቀም ይላል። አሳዳሪው የካህኑ ምሳሌ ነው። ያ አሳዳሪው ቀድሞ እንደቀመሰ በቤተ ክርስቲያን ስርዓት ቀድሞ የሚቆርበው ካህኑ ነው። ሰራኢው ቄስ ነው። ያ ቀምሶ እንዳደነቀ ካህኑም ቀምሶ ያደንቃል። ይህ የጌታ ስጋና ደም ብሎ ለሌሎቹ ይሰጣል። እሱ ለእድምተኞቹ ይቀዳላቸው ብሎ እንደሚያዝ ልክ እንደዛ የስርዓተ ቅዳሴ ምሳሌ ነው። የቀዱት ገዛኢት ይላቸዋል። ተላላኪዎቹ የዲያቆናት ምሳሌ ናቸው። እነዚያ የተላላኩት ሂደው ከውሃ ከወንዝ ቀድተው ውሃ አምጥተው ጋኑን ሞሉት። በቤተ ክርስቲያን ስርዓት ለምስጢር የሚላላኩት ዲያቆናት ናቸው። ይህን ብዙ ማብራራት አልችልም። እነዛ ተላላኪዎቹ የዲያቆናቱ ምሳሌ ናቸው። እንዲህ ይላል፣ አሳዳሪው ከየት እንደመጣ አላወቀም ይላል። የቀዱት ሰዎች ግን ከየት እንደመጣ ያውቁ ነበር ይላል። ዲያቆናቱ ለምስጢር እንዴት እንደተላላኩ እንዴት ሆነው ለዚህ እንዳበቁት ያውቃሉ። ካህኑ ግን ስራው መቀደስ ብቻ ነው። ምን ማለት ብቻ ነው? መቀደስ ብቻ ነው። ያን ምስጢር የሚያሳይ ነው። እድምተኞቹ የምእመናን ምሳሌ ናቸው። የእናንተ ምሳሌ ናቸው። የቆራቢዎቹ ምሳሌ ናቸው። ለእድምተኞቹ ቅዱላቸው ተባለ፣ ተቀዳላቸው። ምን ማለት ነው? ለምእመናን አቁርቧቸው። እነሱ ከቆረቡ በኋላ፣ ቀዳሾቹ ከቆረቡ በኋላ ለእናንተ ሊያቆርቧችሁ ከውስጥ ይወጣሉ። ያን ምስጢር የሚያሳይ ነው። ያ ውሃ ወደ ወይን እንደተለወጠ ይሄ ህብስትና ወይን ወደ ስጋነት ወደ ደምነት የተለወጠበት ምስጢር የቤተ ክርስቲያኒቷን ምስጢር የገለጠበት ነው። ሙሽራው ራሱ ክርስቶስ ነው። ሙሽራይቱ ቤተ ክርስቲያን ናት። ሰርጉ ሞት ነው። ሰርጉ የጌታ ሞት ነው። ሰርጉ የጌታ መከራ ነው። ሰርጉ በመስቀል ላይ የእሾህ አክሊል ደፍቶ በደም የተሞሸረው የጌታ ሙሽራነት ሰርግ ነው። ቤተ ክርስቲያኒቱ ለሙሽራዋ ለክርስቶስ የተገባችበት ነው። በደም ኪዳን በደም ቀለበት ያገባበት ቀን ነው። ያን ምስጢር የሚያሳይ ነው። ይህንን ሰሎሞን ይናገራል። ታስተቄጽሎ እሙ አመ ዕለተ መርዓሁ ይላል። እመቤታችን ሙሽራይቱን ቤተ ክርስቲያንን ወክላ ወይን እኮ የላቸውም ትለዋለች። ምን እኮ የላቸው? እያወራች ያለችው ስለ ወይን ብቻ አይደለም። ክርስቶስም የሰማት በጊዜው ስላለቀው የወይን ጠጅ ብቻ አይደለም።
የጠየቀችው ስለ ማዳን ጭምር ነው። ወይን እኮ የላቸውም ማለት የሚድኑበት ደም የላቸውም። ሙተህ ተሰቅለህ ደም አፍሰህ አድናቸው ነው ጥያቄዋ። ከዛስ እሱ ምን ይላል? ጊዜ ያልደረሰም ይላታል። ለምንድን ነው ጊዜ ያልደረሰም የሚላት? ምሞትበት ጊዜማ ገና ነው። ምሰቀልበት ጊዜ ገና ነው። ደም የማፈስበት ጊዜ ገና ነው። ምሞሸርበት ጊዜ ገና ነው። ለጊዜው ግን ለምሳሌነት እንዲሆን ወይኑን ውሃውን ወደ ወይን እለውጥላቸዋለሁ። ይህን ይላታል። እናትና ልጅ ይግባባሉ። ከዚያስ የሚላችሁን አድርጉ ብላ እመቤታችን ታዛቸዋለች። የሚለው ይደረጋል። ክርስቶስም ያስበውን ያደርጋል። ምሳሌነቱን ይፈጽማል። እሱ ቀራንዮ ነው። ያን ዕለት ዕለት ቤተክርስቲያን ትፈጽመዋለች። የአባቶቻችን በረከት በሁላችንም ላይ ይደርብን። ሳምንት አስተርእዮ በሚለው ዙሪያ ሌላውን ሀሳብ እናነሳለን። የሳምንት ሰዎች ይበለን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።